السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይባ ዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ያለ ሰላምታ አይለያችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ብዙ ጓደኞቼ ጠፍተሻል ትሉኛላችሁ። አዎ ጠፍቻለሁ፣ ከዩቲዩብ መንደር ጠፍቻለሁ ማለት ነው። ምክንያቱም ያው ለአንዳንዶቻችሁ እንደነገርኳችሁ ሀገር ልገባ ስለሆነ ነው ማለት ነው። ሀገር ልገባ ስለሆነ አንዳንድ ዝግጅቶች እያረኩኝ ነው። ታውቃላችሁ፣ ብዙ ጣጣ አለው ሀገር ለመግባት። ዝም ብላችሁ ተነስታችሁ በአንዴ ካልተነሳችሁ በስተቀረ ከሆነ ነገር የምታስቡ ከሆነ ብዙ ነገር አለ። እቃዎቻችሁ መገዛዛት፣ ካርጎ ማድረግ፣ እንደዚህ አይነት ነገሮች አሉ። ቤቱም ደግሞ ስራ ይበዛል። ሰዎቹ እሄዳለሁ ስትላቸው ታውቃላችሁ ስራ ያበዙብናል እና ስራም ይበዛል በጣም ስራ ማብዝታብኛለች ማለት ነው። ግን አልሐምዱሊላህ አሁን እየተሻላት መጣ ማለት ነው። ለምን እንደሆነ ታውቃላችሁ? ሰራተኛ የሚባል ነገር የለም። ሰራተኛ ብትፈልግ ብትፈልግ እኔ ገና እሄዳለሁ ስላት ነበረ ሰራተኛ እየፈለገች የነበረው ማለት ነው። ስለዚህ ሰራተኛ የሚባል ነገር የለም። ምክንያቱም ከኢትዮጵያ አዲስ ሰው አይመጣም ማለት ነው። አዲስ ሰው እየመጣ አይደለም። ከሌላም ሀገሮች እየመጡ አይደለም። ያው በኮሮና ምክንያት እንደምታውቁት እኛ ያለንበት አገር ያው በጣም ብዙ ኮሮና ይያዛል ማለት ነው፣ ኤሚራት ላይ ማለት ነው። ሌሎችም ሀገሮች እንደዛ ነው። አሁን ያው ሰው ብዙም ጥንቃቄ ስለማይደረግ እንትን ይላል ማለት ነው። ጥንቃቄ ስለማይደረግ በጣም ብዙ ሰው ከዚህ በፊት በጣም ኮሮና በነበረበት ሰዓት ኤሚራት ላይ 700 ከገባ በጣም ብዙ ገብቶ ነበረ። 300 200 ምናምን ነበረ። ነገር ግን በአሁኑ ሰዓት 4000 እና 3000 ሰው እየተያዘ ነው ያለው ማለት ነው። በዛ ምክንያት ሰራተኛ አይመጣም። ስለዚህ መምጣትም አይችልም ከኢትዮጵያ። መስራት የምትፈልጉ ደርሶ መልስ አስቆርጡና ኢትዮጵያ መሄድ የምትፈልጉ ማለት ነው። ግን ለምንም ነገር አይታወቅም። አልመጣም ብላችሁ ራሱ ሄዳችሁ ነገሮች ሳይስተካከሉ ሲቀሩ ወይ ደግሞ የሆነ ነገር አስፈልጓችሁ መመለስን ልትፈልጉ ትችላላችሁ። ስለዚህ አልመጣም ብላችሁ ከምትሄዱ ደርሶ መልስ አስቆርጡ ማለት ነው። ያው እኔ ተቆርጦልኛል ትኬት ደርሶ መልስ ማለት ነው። ግን በነገራችን ላይ ቲኬት በጣም ውድ ነው ሲሉ ነው የምሰማ ነበረው፣ 1800 ምናምን ሲሉ ነበር። ግን እኔ ደርሶ መልስ የተቆረጠልኝ 2095 ምናምን ነገር ነው፣ ታክሲን ጨምሮ ማለት ነው። ያው እኛ ያለንበት፣ እኔ ያለሁበት አቡዳቢ ነው። አቡዳቢ ደግሞ እንትን የለም፣ ጠያራ የለም ማለት ነው፣ አየር የለም። ምክንያቱም በኮሮና ምክንያት ተዘግቷል፣ አይሰራም። እና እኔ ካለሁበት በ2 ሰዓት መንገድ ነው የምንሄደው ከአቡዳቢ ዱባይ ድረስ። ዱባይ ነው ማለት ነው አየር ያለው፣ የ2 ሰዓት መንገድ ነው። በዛ ላይ ደግሞ በሹፌር መሄድ አትችሉም። የኮሮና ምርመራ ማድረግ አለበት። እኔ ያለሁበት ሴትዮዋ ደግሞ ሹፌሯን ያው አያውቀውም፣ ዱባይን ሄዶ አያውቅም። በዛ የተነሳ በታክሲ ነው የሚሄደው ማለት ነው። ያው የ2 ሰዓት መንገድ ተጉዛችሁ ከዛ ወደ ኢትዮጵያ የኛም ቅርብ ነው፣ የዚህም ያክል ነው፣ ከዚህ አይበልጥም፣ ትንሽ ነው ቢበልጥም ማለት ነው። እና እንደዛ ነው እላችኋለሁ ማለት ነው። አጠቃላይ 2095 ብር ማለት በራሳችሁ መቁረጥ የምትፈልጉ አለ። ብዙ አይደለም ትኬት፣ ግን የምትገዙበት ቦታ ይወስኗል መሰለኝ፣ አላቅም፣ ብቻ እንደዛ ነገር ነው ያው ያለኝ መረጃ ነው። ሌላው ደግሞ ያው ካርጎ ነው። ካርጎ እኔ እስካሁን አላረኩም። ሳረግ ያለው መረጃ ነግራችኋለሁ ማለት ነው። ያነጋገርኳቸው ሰዎች 6 ከ50 ነው ያሉኝ ማለት ነው፣ 1 ኪሎ በአየር ማለት ነው። እና 7 ብር የሚሉ አሉ። እና እናንተ የምትፈልጉ ከሆነ እኔ አርጌ ካርጎ ካረኩኝ በኋላ የኔ ጥሩ ከሆነ ያው መረጃውን እሰጣችኋለሁ ማለት ነው፣ ነግራችኋለሁ ያለው ነገር ማለት ነው። ስለዚህ አይዟችሁ ሀገራችን የምትገቡ ስራ የበዛባችሁ፣ አብዛኛቻችን ያው ስራ ነው የሚበዛብን ማለት ነው። እና ስራ የበዛባችሁ ልጆች ምናምን አይዟችሁ፣ አብሽሩ፣ አላህ ከጎናችሁ ይሁን፣ አላህ ያግዛችሁ። በተቻላችሁ አቅም ላለመሸነፍ ሞክሩ ማለት ነው። ለምን በጣም ትዕግስታችሁ ነው የሚፈታተኗችሁ ማለት ነው። አብራችሁ ከነሱ ጋር የፈለገ አመት፣ የፈለገ 10 አመት፣ 20 አመት አትቀመጡ። እሄዳለሁ ስትሉ ጸባያቸው ይቀያየራል ማለት ነው። እኔ እና በዛም ሰዓት ደግሞ ብዙ ጊዜ ልንጣላ እንችላለን፣ ወይ ደግሞ ያላስፈላጊ የሆነ ጸባይ ሲያሳዩን ብዙ ነገር ልናደርግ እንችላለን።
በዚህ ነገር ደግሞ እራሳችንን ጠንቀቅ ማለት አለብን ማለት ነው። መጠንቀቅ አለብን። ከነሱ ጋር ምንም አይነት ነገር ችግር ውስጥ ራሳችሁን እንዳታስገቡ። በጣም ትዕግስት ያስፈልገዋል። እኔ ከምላችሁ በላይ እኔ ትዕግስተኛ ነኝ ማለት አይደለም፣ ግን በአሁኑ ግን በጣም ሶብር አድርጌያለሁኝ ማለት ነው። ምክንያቱም ለምን እንደሆነ ታውቃላችሁ? አሁን እኔ በአሁን የሆነ ሰው ለምሳሌ እሷ ከዚህ በፊት እኔ እዚህ እስካለሁኝ ድረስ 2 ዓመት 3 ዓመት እንድቀመጥ ለእኔ መጥፎ ካልሆነች፣ ለእኔ ብዙ ነገሮች ወይ ደግሞ ከዚህ በፊት ምንም ነገር ሳትጨቃጨቀኝ ወይ ደግሞ ቤት ውስጥ ጥሩ ሆኖልኝ ሆናልኝ ከሆነ ማለት ነው፣ በዚህ በትንሽ ነገር ወይ ደግሞ አሁን በዚህ ወይ በአንድ ወር በ2 ወር ጸባይዋ ቀይራ ስራ ብታበዛብኝ ወይ ደግሞ ሌላ ነገር ብትናገረኝ አልናገራትም። ምክንያቱም በሰላም ነው ሀገሬ መግባት የምፈልገው ማለት ነው። እኔ እነሱ ትንሽ ነገር ብትሏቸው ደግሞ እነሱ ያው ገንዘብ ታውቃላችሁ ምንም ነገር ያደርጋል። በጣም ነው የሚገርማችሁ ማለት ነው። እና እነሱ ለእናንተ ተንኮል ካሰቡ ብዙ ነገር ሊያደርጉ ይችላሉ። ትንሽ ነገር ተናግራችሁ፣ አንድ ቃል ተናግራችሁ ዘላለም ማትወጡት ችግር ውስጥ ሊዘፍቋችሁ ይችላል ማለት ነው። ስለዚህ እህቶቼ የራሴ ምክር ነው። በዚህ አይነት በቃ ብዙ ትዕግስተኛ ያልሆነ ሰው አለ፣ ቶሎ የሚከፋው ሰው አለ። በዚህ አይነት በጣም ይከፋዋል ብዬ ነው ያሰብኩት ማለት ነው። አልሐምዱሊላ እኔ እስከ ዛሬ ድረስ መጥፎ አሰሪ ገጥሞኝም አያውቅም። ሁለት አሰሪ ሁለት ጊዜ ነው፣ አንዴ ሳውዲ አንዴ ደግሞ ዱባይ ማለት ነው። መጥፎ አሰሪ ገጥሞኝ አያውቅም። ግን አሁን በስተመጨረሻ እንደዚህ ስትሆን ትንሽ ከፍቶኝ ነበረ ማለት ነው። ግን ምንድነው የበፊቱ ነገር እያስታወስኩኝ ተጽናናሁኝ ማለት ነው። በፊት የሰራችልኝ ጥሩ ነገሮች፣ በፊት ለእኔ ምን ያህል ጥሩ እንደነበረች ያን ነገር አይቼ ደግሞ የሰው ልጅ ሆኖ ማይሳሳት የለም። የሰው ልጅ ሆኖ ጸባዩ ማይቀየር የለም ከአላህ በስተቀረ ማለት ነው። የሰው ልጅ እስከሆንን ድረስ እኛም ብንሆን የሆነ ችግር ሊኖርብን ይችላል። የሰው ልጅ አንዳንድ ችግር የሌለበት አለ ብላችሁ ራሳችሁን ማሳመን አለባችሁ ማለት ነው። ራሳችሁ ሁል ጊዜ ያው ራሳችን ሁሌ አንድ አይነት ሳይሆን በተዘዋዋሪ መንገድ ነው ማሰብ ያለብን ማለት ነው። እና በያላችሁበት ሁላችንም አላህ ይጠብቃችሁ። የጠፋሁበት ጉዳይ ይህንን ነው ማለት ነው። ያው አዳዲስ መረጃ ካለ እኔ ያው ብዙዎቻችሁ ለመሄድ ዝግጁ ያው ብዙ ሰው አብዛኛውን ሰው በአሁኑ ሰዓት እየሄደ ነው ማለት ነው፣ ወደ ሀገሩ እየገባ ነው። ምክንያቱም በተለያየ ምክንያቶች አንድ አመት ያሳለፈ አለ። ኮሮና መጥቶ ስለነበረ በኮሮና ምክንያት እኔም አንድ አመት አሳልፌ ነው ያው ሀገር የምገባው ማለት ነው። በዛ ምክንያት በርካታ ሰዎች ኮሮና ይጠፋል ብለው እየጠበቁ ነበር። ነገር ግን ኮሮና እየተባባሰበት ስለሆነ ያው የበለጠ ነገር ሳይመጣብን ብሎ ሰው እየገባ ነው። ስለዚህ ብዙ ሰው መረጃ እየጠየቀ የተለያየ social media ላይ ስላየሁኝ ነው ማለት ነው። እና ኢንሻአላህ እኔ ያየሁትን ነገር ወይ ደግሞ እኔ ጥሩ ነው ያልኩትኝ ነገር ለእናንተ አስተላልፋለሁኝ ማለት ነው። ያው በውስጥ መጠየቅ የምትፈልጉት ነገር ካለ ነገርኳችሁ፣ ስለ ካርጎ ምናምን ጥሩ ነገር ያው እኔ ራሴ ካርጎ አድርጌ ስጨርስ እነግራችኋለሁኝ ማለት ነው ያለውን መረጃ ኢንሻአላህ። በተረፈ አላህ በያላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።